ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል የቤተሰቦች እንዴት ናችሁ? ለዛሬም በተመረጠ ርዕስ ላይ በጣም ጠቃሚ የሆነ የህግ ምክር ይዤላችሁ መጥቻለሁ። የዛሬው የህግ ምክርና ትንታኔ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ባልና ሚስትን በሚመለከት አዲስ ውሳኔ ሰጥቷል። ይህ ውሳኔ እንግዲህ ከ2010 ጀምሮ እስከ 2016 ድረስ ለ6 ዓመት በባልና በሚስት መካከል ክርክር ሲደረግበት የነበረ ውሳኔ ነው መቋጫ ያገኘው። በዚህ ክርክር እንግዲህ ሚስት ባቀረበችው ክስ በባል ስም በአዋሽ ባንክ ይገኝ የነበረን 750 ሺህ ብር እኔ ክስ ከማቅረቤ በፊት ባል አሽሽቶታል። ስለዚህ ይህ ደግሞ ማሸሹ አለመግባባታችንን መሰረት በማድረግ እኔ እንዳልካፈለው ለመደበቅ በማሰብ ነው፣ ልካፈል ይገባል፣ ሊያካፍለኝ ይገባል በሚል ክስ ታቀርባለች። ባል ደግሞ ሚስት ክስ ያቀረበችው ሚያዝያ 17 2010 ነው። ስለዚህ ከዚህ ክስ ካቀረበች ጊዜ በኋላ ያወጣሁት ገንዘብ የለም። ክስ ከማቅረቧ በፊት ያወጣሁት ይህንን ገንዘብ ማውጣቴን አልክድም፣ ነገር ግን ለትዳር ዓላማ አውለነዋል በሚል መልስ ይሰጣል። እንግዲህ ፌዴራል የመጀመሪያ ደረጃ ፍርድ ቤትም አለመግባባቱ የተፈጠረው መቼ ነው የሚለውን በጭብጥነት ይይዝና ምስክሮችን ይሰማል። ባልም የራሱ ምስክሮች ያቀርባል፣ ሚስትም የራሷን ምስክሮች ታቀርባለች። በዚህም እንግዲህ አለመግባባቱ የተፈጠረው ሚስት ክስ ካቀረበችበት ከሚያዝያ 17 2010 ጀምሮ ነው። ከአዋሽ ባንክ በትዕዛዝ ያመጣነው ደብዳቤ ደግሞ ከሚያዝያ 17 2010 ጀምሮ ያወጣው ገንዘብ የለም። ከዚህ በፊት ቀደም ብሎ የወጣው ገንዘብ ደግሞ ለትዳር ዓላማ እንደዋለ ይቆጠራል በሚል የሚስትን የ750 ሺህ ብር ያካፍለኝ ጥያቄ ውድቅ ያደርጋል የፌዴራል የመጀመሪያ ደረጃ ፍርድ ቤት። ሚስት እንግዲህ በዚህ ውሳኔ ቅር ትሰኝና አለመግባባታችን የተፈጠረው ከሚያዝያ ጀምሮ እኔ ክስ ካቀረብኩበት ጊዜ ጀምሮ ሳይሆን ከጥቅምት ወር ጀምሮ ነው። ምስክሮችንም አቅርቤ አስረድቻለሁ። ስለዚህ ይህን ያህል 750 ሺህ ብርም ለትዳር ዓላማ እንደዋለ አይቆጠርም። የፌዴራል የመጀመሪያ ደረጃ ፍርድ ቤት የሰጠው ውሳኔ ትክክል አይደለም በሚል ለፌዴራል ከፍተኛ ፍርድ ቤት ይግባኝ ታቀርባለች። የፌዴራል ከፍተኛ ፍርድ ቤት ግን ይግባኟን አልተቀበለም። የስር ፍርድ ቤት ወይም የፌዴራል የመጀመሪያ ደረጃ ፍርድ ቤት የሰጠው ውሳኔ ትክክል ነው ብሎ ጥያቄዋን ውድቅ ያደርጋል። እንግዲህ በዚህም አልቆመችም ሚስት። እንግዲህ የፌዴራል የመጀመሪያ ደረጃ ፍርድ ቤት የሰጠውን ውሳኔ የፌዴራል ከፍተኛ ፍርድ ቤት ካጸናው ቀጣይ የሚሆነው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሕግ ስህተት ተፈጽሟል ብሎ ሲያስብ ተከራካሪ ወገን ወይም በውሳኔው ቅር የተሰኘው ወገን ይግባኙን የሰበር ይግባኙን ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ያቀርባል። በዚህ መሰረት እንግዲህ ሚስት ይህንን የሰበር ይግባኟን ታቀርባለች። ባቀረበችው የሰበር አቤቱታም እንግዲህ 750 ሺህ ብርን ያህል ነገር ለትዳር ጥቅም በወራት ውስጥ ውሏል ተብሎ አይታሰብም። አኗኗሯችንም ይህንን አያሳይም። በጣም ብዙ ብር ነው። ስለዚህ ለትዳር ዓላማ የዋለ አይደለም። እንደዚሁም አለመግባባታችን የተፈጠረው እኔ ክስ ካቀረብኩበት ከሚያዝያ 2010 ጀምሮ ነው። ጥር ወር ላይ ራሱ የባንክ book ደብቆብኝ በሽማግሌዎች ታይቷል። ይህንንም ደግሞ ሽማግሌዎች ቀርበው በምስክርነት መስክረውልኛል። ስለዚህ አለመግባባታችን ከተፈጠረበት ጊዜ ጀምሮ ይህንን ገንዘብ ከአዋሽ ባንክ ሊያወጣው የቻለው እኔ እንዳልካፈል ገንዘቡን ለማሸሽ ለመደበቅ ስላሰበ ነው የሚል መከራከሪያ ታቀርባለች። እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎትም የባልን ምላሽ ከሰማ በኋላ ምንድን ነው ያለው? የአለመግባባት በተፈጠረበት ወቅት የትዳር አጋሮች ገንዘብ ለማሸሽ ወደ ሌላ ሰው ወይም ደግሞ ወደሚፈልጉት ቦታ ገንዘብን ሊያወጡ ይችላሉ። ባል ደግሞ በዚህ ሁኔታ ላይ ይህንን ገንዘብ ለትዳር ጥቅም አውየዋለሁ ቢልም ይህንን ያህል ገንዘብ ለትዳር ጥቅም ስለመዋሉ ባቀረባቸው ማስረጃ አቅርቦ የሚስትን ክርክር ማስተባበል አልቻለም። በመሆኑም ከአዋሽ ባንክ አውጥቶ ወስዶት የነበረውን 750 ሺህ ብር ለሚስት እንዲያካፍል በሚል ውሳኔ ሰጥቷል። እንግዲህ የፕሮግራሜ ተከታታዮች፣ በፊት በፊት በፍርድ ቤቶች ይሰጡ የነበሩ ውሳኔዎች አንደኛው የትዳር አጋር የፍቺ አቤቱታ ወይም የንብረት ክፍፍል ከማቅረቡ በፊት የሚወጡ ገንዘቦች ለትዳር ዓላማ እንደዋሉ፣ ለትዳር ጥቅም እንደዋሉ ግንዛቤ ይወሰድባቸው ነበር። አሁን ግን እንደዚህ በርከት ያለ ገንዘብ ለትዳር ዓላማ የዋለ መሆኑን አንደኛው ወገን ክርክር ካቀረበ ለትዳር ዓላማ ስለመዋሉ ማስረጃዎችን አቅርቦ የማስረዳት ግዴታ አለበት። ካልሆነ ግን እሱ ማውጣቱን ካልካደ፣ ያም ክርክር ካልቀረበበት እና ለትዳር ዓላማ ለዚህ ለዚህ ዓላማ አውየዋለሁ ለጋራ ለትዳራችን ብሎ እስካላስረዳ ድረስ ያንን ገንዘብ የማካፈል ግዴታ አለበት። በመሆኑም እንግዲህ አለመግባባትን መሰረት አድርጎ ነገ ጠዋት ወደ ፍርድ ቤት አዝማሚያዋን ሳየው አላማረኝም፣ አዝማሚያውን ሳየው አላማረኝም፣ ስለዚህ ቶሎ ብዬ በባንክ የሚገኘውን ገንዘብ መላ መላ ልበለውና ወደ ቤተሰብም ወደ ጓደኛም ላስተላልፈውና እንዳይካፈል ወይም እንዳትካፈል ላድርጋት በሚል የሚደረግ ድርጊት እንግዲህ በሕግ ዘንድ ተቀባይነት የሌለው መሆኑንና ለትዳር ዓላማ ለትዳር ጥቅም መዋሉን አንደኛው የትዳር አጋር ገንዘቡን ያሸሸው ሰው እስካላረጋገጠ ድረስ የማካፈል ግዴታ እንዳለበት ልታውቁት ይገባል። ከዚህ ጋር ተያይዞ እንግዲህ ገንዘብ ማሸሽ ብቻ አይደለም፣ ወይም ገንዘብ ወጪ አድርጎ መደበቅ ብቻ ሳይሆን የተለያዩ ንብረቶችን በስም የሚገኙ ንብረቶችን ወይ ሚስት በሰላሙ ጊዜ የሰጠችውን ውክልና ወይ ባል በሰላሙ ጊዜ የሰጣትን ውክልና መሰረት አድርገው ንብረቶችን ወደ ቤተሰቦቻቸው ወደ ጓደኛ የሚያዛውሩ ሰዎች ይኖራሉ። በተለይም ወደ ቤተሰብ በውክልና መሰረት በስጦታ የሚሆን በሽያጭ ቤት የሚሆን ሌላ ንብረት የሚያስተላልፉ ሰዎች ከገጠሟችሁ አንደኛው የትዳር አጋር እንግዲህ አላግባብ በውክልና መሰረት የጥቅም ግጭት በተፈጠረበት ሁኔታ፣ conflict of interest ባለበት ሁኔታ በውክልና መሰረት ለእናቱ፣ ለወንድሙ፣ ለእህቱ የጋራ የሆነውን ንብረታችሁን ካስተላለፈባችሁ ጉዳዩን ካወቃችሁበት ጊዜ ጀምሮ በ2 ዓመት ውስጥ ያንን የተደረገ የስጦታ የሚሆን የሽያጭ ውል በማስፈረስ ንብረታችሁን ማስከበር ትችላላችሁ። እንደዚሁም ሌሎች ንብረቶችን የጋራ የሆነውን ንብረታችሁን ለምሳሌ ያላገባ ማስረጃም አውጥቶ ሊሆን ይችላል። በተለያዩ ምክንያቶች ለተለያዩ ሰዎች እናንተ በማታውቁበት ሁኔታ ከሸጠባችሁ ጉዳዩን የነዛ ንብረቶች የጋራ ንብረታችሁ የሆኑትን የጋራ የትዳር ንብረታችሁ የሆኑትን ንብረቶች መሸጣቸውን ካወቃችሁበት ጊዜ ጀምሮ በ6 ወር ውስጥ ወይም በማንኛውም ሁኔታ በ2 ዓመት ውስጥ ማቅረባችሁን ክስ እና በፍርድ ቤት ንብረታችሁን መብታችሁን ማስከበራችሁን እንዳትረሱ። ምክንያቱም ካወቃችሁ ጊዜ ጀምሮ፣ አወቃችሁ የሚባለው ለማን እንደተሸጠ፣ በስንት ብር እንደተሸጠ፣ ተዋዋይ ወገን ማን እንደሆነ ወይም በስጦታ እንዴት እንደተሰጠ ካላወቃችሁ በስተቀር የብድር ውልም ሊሆን ይችላል። እናንተ በማታውቁበት ሁኔታ ብድር ተበድሬያለሁ ብሎ እናንተ ያላችሁን በገንዘቡ ላይ ያላችሁን ድርሻ ለማሳነስ ሊያመጣባችሁ ወይም ልታመጣባችሁ ትችላለች። እነዚህን የብድር ውሎች፣ የስጦታ ውሎች፣ ማንኛውንም በጋራ ንብረታችሁ ላይ የተደረጉ ውሎችን ያለ እናንተ እውቅና፣ ያለ አንደኛው የትዳር አጋር እውቅና ማስፈረስ የምትችሉት ጉዳዩን ካወቃችሁበት ጊዜ ጀምሮ ማወቃችሁ ከተረጋገጠ በ6 ወር ውስጥ ማቅረብ አለባችሁ። ይርጋው 6 ወር ነው። ካላወቃችሁ ደግሞ በማንኛውም ሁኔታ በ2 ዓመት ውስጥ ካላቀረባችሁ የምትጠይቁበት መብት በይርጋ የሚዘጋ የሚቀር ነው የሚሆነው። ውድና የተከበራችሁ ፕሮግራም ተከታታዮች፣ ስለዚህ የዛሬው የህግ ምክርና ትንታኔ እጅግ ጠቃሚ እንደሚሆንና የብዙዎቻችሁን ራስ ምታት መፍትሄ እንደሚሰጥ አልጠራጠርም። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ ከበረ የነበርኩኝ። በሌላ እንደዚህ ጠቃሚና አስፈላጊ የሆኑ የህግ ምክርና ትንታኔዎች እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ።